ብዙ ሰው በቃላት ደረጃ፣ በስብከት ደረጃ በመንፈስ መመላለስ እንዳለበት ያውቃል። በመንፈስ ግን እንዴት መመላለስ እንዳለበት አልተማረም፣ ወይ ደግሞ ወደዛ line ውስጥ አልገባም። ጳውሎስ ሁለት ነገሮች እነሱ ላይ ሰርቷል። ኢየሱስን ስሎባቸዋል። የመጣውን ኢየሱስን አድምቆ የሚያሳየውንና ደግሞ የህይወት style ኣቸውን የሚቀይረውን በውስጣቸው ያለው መንፈስ ቅዱስ እንዴት በመንፈስ መመላለስ እንዳለባቸው አስተምሯቸዋል። በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? ጅማሬ ላይ ችግር አልነበረም ማለት ነው። በመንፈስ ነው የሚያዩት፣ በመንፈስ ነው የሚኖሩት፣ በመንፈስ ነው የሚሰሙት፣ በመንፈስ ነው። በመንፈስ ሃሌሉያ እንመላለሳለን። እንደዚህ እንደዚህ ምናረ አንተ ስትለው የለም ሰውዬ፣ አንተ ኖረህ ነው እንጂ ሌላው የሚከተልህ። ኢየሱስ እኮ ፍለጋውን ትከተሉት ዘንድ ምሳሌ ትቶላችሁ ሄዷል ነው የሚለው። ብዙዎቻችን ምላሳችን በጣም ዳምፔል አንስቶ ወፍሯል አለ ከስተን። በመንፈስ ቅዱስ ኃይል፣ መንፈስ ቅዱስ እየረዳ በመንፈስ መመላለስ ትችላለህ። ቁጣ፣ ኃይለኝነት፣ ንዴት እየቀለጠ ይህን ነገር ተሸክሞ ሰው ራፓፓፓፓፓፓ ይታየኛል ይላል። ምንም አታይ። መንፈስ ቅዱስ ገርነትን ይፈልጋል፣ ንጽህናን ይፈልጋል፣ ለነገሮች የሚሰዋ ማንነትን ይፈልጋል። መንፈስ ቅዱስን feel ማድረግ ራሱ አልቻልኩም እንዲና እንዲህ አለ። እንደ መንፈስን የሚያርቅ ነገርን ተሸክሜ እንዴት ነው የሚሆን? በመንፈስ መመላለስ ውስጥ እንዳንገባ ከዚህ መንፈስ የሚያወጣንን ማንኛውም ነገር በንቃት ማየት አለ። የእግዚአብሔር ቃል በገላትያ ላይ ስድስት ምዕራፎች አሉት። በእነዚህ ስድስት ምዕራፎች ውስጥ ሁለት ሶስት ቦታዎች ላይ መሰረታዊ ነገሮችን አሁን ለምንማርበት እናገኛለን። የገላትያ ሰዎች የጀመሩበት፣ እንደገና ደግሞ መሀል ላይ የገቡበትና ጳውሎስ ደግሞ በምጥ ሊመልሳቸው የፈለገው ሁለት point ኦች አሉ። አንደኛው የመጀመሪያው ጳውሎስ በገላትያ ሰዎች ላይ ያደረገው ትምህርት የጸጋውን ወንጌል ሰብኮላቸው በመንፈስ መመላለስን አስተምሯቸው ኢየሱስን ስሎባቸው ነበር የሄደው። ነገር ግን ሰዎች መጥተው በስጋም እንዲመላለሱና በሙሴ ሕግ ደግሞ ተጨማሪ አድርገው ደምረው እንዲሄዱ የሚያደርግ የሕግ ትምህርት በመክተት ሰዎቹ ያ የሕግ ትምህርት ሲመጣ በስጋ የመሆን አንድ፣ ሁለተኛ ደግሞ እርስ በርስ ያለ መነካከስ፣ መጣላት፣ በጣም የስጋ ፍሬ ወይም ደግሞ የስጋ ስራዎች በብዛት በእነርሱ ላይ ሲሆን እናያለን። ለምሳሌ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል እናገኛለን። በጌታ በኢየሱስ ስም አነበዋለሁ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ቀጥሎ እንደዚህ ይላል፣ ይህም ብቻ ከእናንተ እንድማር እወዳለሁ ይልና በሕግ ሥራ ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲሁ የማታስተውሉ ናችሁ ይልና ቀጥሎ ያለው ምን ይላል? በመንፈስ ጀምራችሁ በሉ እስኪ። ይህን በደንብ ሁሉ ሰው እንዲል እፈልጋለሁ። በመንፈስ ጀምራችሁ ይልና መቼ? አሁን በስጋ ትፈጸማላችሁን ይላል። በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? ትፈጸማላችሁን ይላቸዋል። ስለዚህ እነዚህ ሰዎች በምን ጀምረዋል ማለት ነው? በመንፈስ ጀምረዋል ማለት ነው። ጅማሬ ላይ ችግር አልነበረም ማለት ነው። በመንፈስ ነው የሚያዩት፣ በመንፈስ ነው የሚኖሩት፣ በመንፈስ ነው የሚሰሙት፣ በመንፈስ ነው። ስለዚህ ድካም የለም፣ ጸብ የለም፣ ችግር የለም። በመንፈስ። እሱ ብቻ አይደለም። ከላይ እንደዚህ ይላል፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። ፊት ለፊታቸው የሚያዩት የተሳለባቸው አንድና አንድ ብቻ ነው። እርሱም ማን ነበረ? ኢየሱስ። ኢየሱስ። ጌታ የተመሰገነ ይሁን። ምክንያቱም ጳውሎስ ሁለት ነገሮች እነሱ ላይ ሰርቷል። አንደኛ ኢየሱስን ስሎባቸዋል። ሁለተኛ የመጣውን ኢየሱስን አድምቆ የሚያሳየውንና ደግሞ የህይወት style ኣቸውን የሚቀይረውን መንፈስ ቅዱስን፣ በውስጣቸው ያለው መንፈስ ቅዱስ እንዴት በመንፈስ መመላለስ እንዳለባቸው አስተምሯቸዋል። ከዛ ምዕራፍ 5 ላይ ስትመጡ ከዚህ ማንነት ወርደው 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 የት ጋር እንዳሉ እዚህ ጋር ያሳየናል። ምዕራፍ 5 ቁጥር 14 ጀምሮ ላንብበው። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን ይላል፣ አሁን ይህን እንድታነቡ ትፈልጋለሁ የት እንደወረዱ። ነገር ግን እርስ በርሳችሁ ምን ብትሉ፣ የሚገርም ነገር እኮ ነው። አንተ ከዛ spirit ወጥቶ ቃሉ እርስ በርሳችሁ ባካችሁ እንደው ትንሽ አትገጫጩ እኳ ብትነካከሱ ነው የሚለው። Very powerful። የት ጥግ እንደሄደ ተመልከቱ። ብትነካከሱ እና ከዛስ ብትበላሉ። My God፣ ዛሬ አንድ መንፈስ እግዚአብሔር ይጥለዋል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ ending ኣችሁ ምንድን ነው የሚለው? እንዳትጠፋፉ ተጠንቀቁ። እንዳትጠፋፉ ተጠንቀቁ። ስለዚህ ወዴት ልምጣ? ኢየሱስን ስዬባቸዋለሁ። ምን? በመንፈስ መመላለስን አስተምሬያቸዋለሁ። ቀጥሎ ቁጥር 15 ላይ ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይልና ነገር ግን እላለሁ በመንፈስ ምን በሉ? ተመላለሱ። በመንፈስ ተመላለሱ። የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ ብሎ ቁጭ አድርገዋል። ቀጥሎ ቁጥር 18 ላይ እንደዚህ ይላል፣ በመንፈስ ብትመሩ ግን፣ በመንፈስ ምን ብትሉ? ብትመሩ። ስለዚህ ሶስት ነገሮችን ገላትያ ላይ ያሳየናል። መንፈስ ከስጋ ጋር፣ የክርስቶስ ስዕል ከሙሴ ሕግ ጋር፣ ጸጋ ከሕግ ጋር። እነዚህ ነገሮች ተደበላልቀው ተገጫጭተው ሰዎቹ ወደማይገባ እይታቸው። በጣም ያስደነቀኝ ነገር ጳውሎስ እንኳ ሲናገር ምን ይላል? በገላትያ ምዕራፍ 4 ቁጥር 14 ላይ በስጋ ፈተና የሆነባችሁን ነገር አልናቃችሁትምና አልተጸየፋችሁትም፣ ነገር ግን እንደ እግዚአብሔር መልአክ አዎ እንደ ክርስቶስ ኢየሱስ ተቀበላችሁኝ ይላቸዋል። አዎ የምታውቁት ችግር አለብኝ። አዎ እሱን ግን የማየት አቅም አልነበራችሁም። ለምን? በመንፈስ ውስጥ ነበራችሁ። አሁን ግን ከዛ ስትወጡ አልፋችሁ ጭራሽ ወደ ምን? ወደ መነካከስ እንዲህና እንዲያ። ከዛ አንድ ቃል አለ፣ እሱም ብዬ ወደ ቀጣዩ ሐሳቤ ልግባ። ምዕራፍ 4 ቁጥር 19 እንደዚህ ልጆቼ ሆይ ክርስቶስ በእናንተ እንደገና ምን እንዲሆን እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል። Painful። በመንፈስ እንዲመላለሱ ክርስቶስ እንደገና በልባቸው እንዲሳል አሁንም ይሄ ነገር በእናንተ ውስጥ እስኪመጣ ምን ይዞኛል? ምጥ ይዞኛል። ስለዚህ እነዚህ ሁለት ነገሮች ምንም እንኳ ከአይሁድ ወይም ደግሞ ከኢየሩሳሌም ወርደው ካልተገረዛችሁ እንዲህ ካልሆናችሁ ብለው የተለያዩ ነገሮች ያሉ አስተማሪዎች ቢኖሩም የሕጉ ጉዳይ አይደለም። መጽሐፍ እንድትገረዙ ግድ ያሏችሁ እንዳይሰደዱ ነው ብሎ ስለ ሙሴ ሕግም ተጨንቀው አይደለም፣ እሱ አይደለም ይነግራቸዋል። ነገር ግን በዚህ ሰበብ ውስጥ ገብቶ ለዚህ ሁሉ ነገር ምክንያቱ ችግሩ ሁለት ነገሮች ከፊት አሉ፣ ሁለት ነገሮች ከኋላ አሉ። ጳውሎስ በዚህ በኩል ኢየሱስ ተስሏል አለ፣ በዚህ በኩል ደግሞ በመንፈስ ትመላለሱ በነበር አለ። ከዛ መሃል ላይ ይሄ ነገር ተጋጨ፣ ነገር በስጋ ተቀየረ፣ አተያይ ተለወጠ፣ መነካከስ ተጀመረ፣ ብዙ ችግር ተፈጠረ። ስለዚህ አሁን መጥቶ እንደገና የሚፈልገው ምንድነው? እነሱ ላይ አሁንም ያንኑ፣ ሌላ አይደለም፣ ሌላ መፍትሄ የለም። መፍትሄው ሁለት ነገር ነው አለ። በመንፈስ መመላለስና ኢየሱስ በፊት ለፊታችሁ እንዲሳል ነው። ለዚህ ነገር ምን ይዞኛል አለ? ምጥ ይዞኛል። ምጥ የሚለው ቃል መቼም እህቶች ወይም ደግሞ የወለዳችሁ ታውቁታላችሁ። Normal ቋንቋ አይደለም። ምጥ ማለት ጭንቅ አለው፣ pain አለው። ለዚህ ነገር ምጥ ይዞኛል በሚል ቃል ነው የተጠቀመው። ስለዚህ በመንፈስ መመላለስና ኢየሱስ ፊታችን ላይ እንዲሳል ለዚህ የሚደረግ ትምህርት፣ ለዚህ የሚደረግ ጸሎት፣ ለዚህ የሚደረግ ማንኛውም መርሃ ግብር ሊያስደስተንና ለዚህ ነገር ራሳችን ልናስገዛ ይገባል። አጠገባችሁ ላለው ሰው ከዛሬ ጀምሮ በሉት፣ በመንፈስ መመላለስ ይሆንልሃል በሉት። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። በመዝሙር 91:1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል የሚለው የሚኖርና ያድራል። ብዙ ሰው በቃላት ደረጃ በስብከት ደረጃ በመንፈስ መመላለስ እንዳለበት ያውቃል። በመንፈስ ግን እንዴት መመላለስ እንዳለበት አልተማረም ወይ ደግሞ ወደዛ line ውስጥ አልገባም። ዛሬ ግን የሆነ ቁልፍ ይመጣል። አሜን አሜን አሜን። ለዚህ ነገር ብዙ ሰው የሆነ ነገር ተነካክቶ ይወጣል፣ ግን መኖር አልቻለም። ግን በዛ ውስጥ ማደር አልቻለም። ጎብኚ ወይንም ደግሞ ቱሪስት ሆኗል። እግዚአብሔር ግን ያለው ምንድን ነው? በመንፈሱ እንድንኖር ነው የተጠራነው። በመንፈስ መመላለስ ማለት ደርሶ መምጣት አይደለም፣ መመላለስ non-stop። በልዑል መጠጊያ የሚኖር በሉት እስኪ፣ ምን የሚል? የሚኖር በሉልኝ ባካችሁ፣ የሚኖር በሉልኝ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። በጣም የእግዚአብሔር ሕልውና የእግዚአብሔር መንፈስ ሁልጊዜ በሚገኝበት ሁልጊዜ በሚኖርበት ስትገባ ባንተ ላይ ያለ ቀንበር፣ ባንተ ላይ ያለ ጭንቀት፣ ባንተ ላይ ያለ ችግር አብሮ መግባት አይችልም። አሜን ነው ወይ? አይችልም። Negative ሰዎች ራሱ፣ በጣም ክፉ ሰዎች ራሱ እዛ መገኘት ውስጥ ድንገት ብሎ ቢገቡ ክፉ መሆን አይችሉም። አሜን በሉኛ። አይችሉም። ብዙ ሰው ብዙ ክፉ ነገር አስቦባችሁ ልክ እናንተ ጋር ሲመጣ አይችልም። ለምን? እናንተ ጋር ካለው የእግዚአብሔር ሕልውና የተነሳ። ስለዚህ ይሄ ሕልውና ጎብኝተኸው የምትወጣው ሳይሆን ሁልጊዜ ከአንተ ጋር እንዲኖር ያስፈልጋል። በልዑል መጠጊያ የሚኖር በሉ፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል በሉ እስቲ። ሃሌሉያ። ሳኦልን ታስታውሱታላችሁ። ሳኦል ጦረኞቹን በደንብ አድርጎ ጦር አስታጥቆ የተለያዩ ነገሮችን መሳሪያዎች ሰጥቶ ሂድና በኔዋዘራማ ዳዊት እንዳለ ተሰምቷል ሳሙኤል ጋር፣ በል ሄዳችሁ ይዛችሁልኝ ኑ ብሎ ላካቸው። So እነዛ ሰዎች ሲሄዱ ልክ ቦታው ጋር ሲሄዱ ሊገሉ ያሉ ሰዎች የሰራዊት አምላክ እግዚአብሔር እንዲህ ይላል ማለት ጀመሩ። ትንቢት ተናገሩ ነው የሚለው። እንዴ ብለው ሄደው ቀሩ። እዛ ተውጠው ቀሩ። ለምን? አገሩ አካባቢው የገባበት ሰው ሁሉ እዛ presence ላይ ትንቢት ተናጋሪ የገባበት ሁሉ በመንፈስ ነው የሚያወራው። ይሄ ነገር እንዴት ነው ብሎ ራሱ አይ መልእክተኛ ብሎ ራሱ ይዞ ጦር ይዞ ልክ ሲገባ የእሱ ደግሞ ጉድ ነው። ልብሱን አውልቆ ራቁቱን ሌሊቱን ሙሉ በመንፈስ ሰክሮ። ሃሌሉያ! ኢየሱስ ጌታ። በልዑል መጠጊያ የሚኖር በሉ፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል በሉ። እኔ ጎብኚ አይደለሁም በሉ፣ እኔ ነዋሪ ነኝ በሉ። በመንፈስ እንድንመላለስ ከሚያደርገን መንፈስ ውስጥ እንዳንገባ የሚያደርጉ ነገሮችን በንቃት ማየት ያስፈልጋል። በመንፈስ መመላለስ ውስጥ እንዳንገባ ከዚህ መንፈስ የሚያወጣንን ማንኛውም ነገር በንቃት ማየት አለብን። ማንም ከዚህ እንዲያወጣን መፍቀድ የለብንም። ሃሌሉያ። የእግዚአብሔር ዓለምን በጸጥታ ውስጥ፣ በዝምታ ውስጥ፣ እግዚአብሔርን በመጠበቅ ውስጥ እዛ ውስጥ ግባ፣ ዋኝተህ ትወጣለህ። ስለዚህ ለዚህ ነገር እንከን የሚሆን ነገር በሙሉ ዛሬ ከህይወት መታሁት በኢየሱስ። አየህ፣ ለፈውስም ሆነ ለሆነ ለምትፈልገው ነገር መንፈስ ቅዱስ መጥቶ እንዳያልፍ የሚያደርጉ ነገሮች በሙሉ ከህይወት መምታት አለብን። አጠገባችሁ ላለው ሰው እንደዚህ በሉት፣ መንፈስ ቅዱስ እንዳያልፍ በሉት፣ የሚያደርግ በሉት፣ የስጋ ትብታብ በሉት፣ ዛሬ ከላይህ ላይ አርቄያለሁ በሉት። ሃሌሉያ ሃሌሉያ። ሁለት ነገሮች ብቻ በጣም ልቤን ከነካው ጣል ላርግላችሁ። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 እኔ በቃ በዚህ ቃል በቃ ራሴን ቃኘሁት። በጣም በቃ ጌታ ተናገረ በዚህ ቃል፣ በጣም ወደድኩት እና ለእናንተም ስለሚጠቅማችሁ ላካፍላችሁ። እንደዚሁም በኤፌሶን ምዕራፍ 4 ቁጥር 29 ሁለቱም። በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን? ድገሙና በሉት። የእግዚአብሔር ምን? Wow! የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ። ይህንን ያዙልኝ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ። ቀጥሎ ምን ይላል? መንፈስ ከሰማይ እንደምን እንደ እርግብ፣ እንደ እርግብ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት በለዋ፣ ሲወርድበት ብቻ አይደለም፣ መንፈስ ሲወርድበት እና ደግሞ ምን ሲልበት? ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ሃሌሉያ። እዚህ ቦታ ላይ ሶስት ነገሮች ይናገራል። እኔ ግን አንዱን ነው የምፈልገው። በመንፈስ እንደሚያጠምቅ ይናገራል፣ የእግዚአብሔር ልጅ እንደሆነ ይናገራል። ነገር ግን የእግዚአብሔር በግ ይለዋል። ኢየሱስን በማን መስሎታል? የእግዚአብሔር በግ ብሎ። ሲወርድበት ደግሞ የምታየው መንፈስ ደግሞ እንደምን ወረደበት ይላል? እንደ እርግብ። ኢየሱስን እንደ በግ፣ መንፈስ ቅዱስን ደግሞ እንደ እርግብ። በግ ሲል ምን ማለት ነው? በግ ሲል አንደኛ በግ ንጹሕ ነው፣ ሁለተኛ የዋህ ነው፣ ሶስተኛ መስዋዕት ነው። እነዚህ ሶስት ነገሮች በግ ከሚለው ቃል ውስጥ መረዳት እንችላለን። ንጹሕ ነው፣ የዋህ ነው፣ መስዋዕት ነው። እነዚህ ሶስት ነገሮች መንፈስ ቅዱስን የሚማርኩና የሚስቡ ማንነት ናቸው። ወደዚህ ማደግ ይሆንልናል ዛሬ። አየ፣ እኔ ብሄድ ይሻላችኋል አይደለ? እኔ ባልሄድ አጽናኝ ወደ እናንተ አይመጣም፣ እሱ ቢመጣ መልካም ነው። ስለዚህ መንፈስ ቅዱስ ደግሞ እንደምታውቁት sensitive ነው። መንፈስ ቅዱስ በምን አምሳል ነው የወረደው? እንደ እርግብ ነው። ስለዚህ መንፈስ ቅዱስ ትዕቢተኛ፣ እኔነት፣ ጠብጫሪነት፣ ጠብ የሚዘራ፣ እነዚህን ነገሮች በማንነታችን ሲያገኝ ፈቀቅ ይላል። ዘመኑ እንደሚያወራ እንዳሰማ ፈቀቅ ይላል። መንፈስ ቅዱስ የሚወደው የሚማርከው ንጽህና፣ የዋህነት፣ ገርነት። ሃሌሉያ። ይሄ ሲሆን በመንፈስ ቅዱስ ኃይል መንፈስ ቅዱስ እየረዳ በመንፈስ መመላለስ ትችላለህ። ብዙ ሰዎች ብዙ ጊዜ ጸልያለሁ፣ እንደዚህ ይሆናለሁ ምናምን እላለሁ፣ ግን በመንፈስ መመላለስ መንፈስ ቅዱስን feel ማድረግ ራሱ አልቻልኩም። እንዲህና እንዲህ አለ። እንደ መንፈስን የሚያርቅ ነገርን ተሸክሜ እንዴት ነው የሚሆነው? እንዴት ነው የሚሆነው? መንፈስ ቅዱስ እንደ እርግብ፣ እርግብ ንጹህ ነገር ትፈልግ፣ very sensitive, so we have to take care። በንጽህና ባረኳቸው፣ በገርነት ባረኳቸው፣ በየዋህነት ባረኳቸው። ሌላ ልጨምርላችሁ። ኤፌሶን ምዕራፍ 4 ቁጥር 29 እስከ 32 ላይ እንደዚህ ላይ ለሚሰሙት ጸጋን ይሰጥ ዘንድ ለማነጽ የሚጠቅሙ ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይልና ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉት፣ አታሳዝኑ። ቁጣ፣ ኃይለኝነት፣ ንዴት እየቀለጠ ነው። ይህን ነገር ተሸክሞ ሰው ራፓፓፓፓፓፓ ይታየኛል ይላል። ምንም አታይ፣ ምንም no።
መንፈስ ቅዱስ ገርነትን ይፈልጋል። መንፈስ ቅዱስ ንጽህናን ይፈልጋል። መንፈስ ቅዱስ ለነገሮች የሚሰዋ ማንነትን ይፈልጋል። አረ ኢየሱስ ጌታ። አጠገባችሁ ላለው ሰው መንፈስ ቅዱስን የሚማርኩ ነገሮች ልንገርህ በሉት። ቸር መሆን ይማርከዋል በሉት። ርኅሩህ መሆን ይማርከዋል በሉት። ገር መሆን ይማርከዋል በሉት። ፍቅር ይማርከዋል በሉት። ይቅር መባባል ይማርከዋል በሉት። መልካምነት ይማርከዋል በሉት። እንደገና ደግሞ የሚጠላውን የሚያርቀውን ልንገርህ በሉት። መራርነት በሉት፣ ንዴት በሉት፣ ቁጣ በሉት፣ ጩኸት በሉት፣ መሳደብ በሉት፣ ክፋት በሉት። በኢየሱስ ስም የበጉ ጸባይና ባህሪ አንተ ላይ ይለጠፍ። አሜን። የክርስቶስ የበጉ ጸባይ by the way መጽሐፍ ቅዱስ ሲናገር፣ ጴጥሮስ ሲነግረን በመንፈስ ቅዱስ ኃይል የናዝሬቱን ኢየሱስን በኃይል ቀባው ይላል። አየህ፣ ከዛ ጀምሮ ኢየሱስ ከጀመረበት ጊዜ ጀምሮ እስከፈጸመበት ጊዜ ድረስ መንፈስ ቅዱስ ከእርሱ ጋር ነበር። መንፈስን አላሳዘንም። ይሄ የበጉ ባህሪ ባንተ ላይ ሆነ ዛሬ፣ በኢየሱስም ሆነ ዛሬ። የዛኔ በመንፈስ መመላለስ በቃ ትችላለህ። በመንፈስ ማውራት፣ በመንፈስ መናገር፣ ሃሌሉያ። ከመንፈስ ያልሆነ ንግግር፣ ከመንፈስ ያልሆነ አስተሳሰብ፣ ከመንፈስ ያልሆነ ነገር በኢየሱስም የተጠረገ ይሆን። ኑሮህ በመንፈስ። ለዚህ ነው የገላትያ ሰዎችን የመንፈስ ፍሬ ግን ብሎ ይነግረናል። የዋህነት፣ እምነት፣ ትህትና፣ ገርነት ጨምሩበት። እነዚህን የመሰሉ ናቸው ስለሚል አለው ማለት ነው። ብዙ የሥጋ ስራም የተገለጠ ነው፣ ክርክር፣ አድመኝነት። ስለዚህ ይሄኛው ማንነት በመንፈስ ሲመላለሱ የነበረው ኢየሱስ ተስሎባቸው በኢየሱስ ልብ ነበረ የሚመላለሱት። አያዩም፣ ብቻ ኢየሱስን ያወራቸዋል። በመንፈስ ነው የሚመላለሱት። በቃ በኋላ ግን ወረድ ሲል ሔዋን እንዳየችው ለማየት ያማረ፣ አየህ፣ ከዛ ከመንፈስ መመላለስ ውስጥ ወጥታ በስጋ ስታይ፣ እባቡ በጨመረባት እውቀት ስታይ ነገሯ ሁሉ ድብልቅልቅ እንዳለው እነዚህ ሰዎች ያመጡትን የሕግ ትምህርት ከመንፈስ አውጥቶ በስጋ ስራ ውስጥ ከተታቸው። ከዛስ ወደ መነካከስ፣ ወደ መጠላላት፣ ወደ ማይገባ ነገር ውስጥ ከተታቸው። ከዛ እንደገና ጳውሎስ መልሶ ወደዚህ መንፈስ መመላለስና ኢየሱስ በእነሱ ላይ እንዲሳል፣ የበጉ ባህሪ በእነሱ ውስጥ እንዲሆን ይሄ ምጥ ይዞኛል አለ። ዛሬ በመንፈስ መጸለይ ይሆንላችሁ፣ በመንፈስ መኖር ይሆንላችሁ፣ በመንፈስ መመላለስ ይሆንላችሁ። ከዚህ መንፈስ የሚያወጣ ነገር ሁሉ ከሕይወታችሁ የተመታ ይሁን። የሥጋ ሥራ ሁሉ የተጠረገ ይሆን። ከኢትዮጵያ ቤተ ክርስቲያን ላይ መነካከስ፣ ክፋት፣ ቂመኝነት በኢየሱስ ስም የተነቀለ ይሆን። ዘረኝነት የተነቀለ ይሆን። ከዛ ግን በቃ ምንም ሳይመስለው ሰውየው ለመጸለይ ይመጣል። በሆነ ሰውዬ ላይ እንዲህ የሚያክል ቂም ይዞ መጥቶ ሃሌሉያ ይላል። እንዲህ እንዴት በእግዚአብሔር ቤት ሆኖ ለመንፈስ ቅዱስ መመላለስ የማይመቹ ነገሮችን አቅፎ ሰው እንዴት ሃሌሉያ ይላል? ማለት ሰው በኃይሉ የበረታ ነው እያልኩ አይደለም። የሚያውቀውን ነገር ማውረድ አለበት። የማያውቀውን ነገር መንፈስ እንዲያሳውቀው መጠየቅ አለበት። በኃጢአታችሁ ብትናዘዙ ይላል መጽሐፍ ቅዱስ፣ ይቅር ሊላችሁ የታመነ ነው ይላል። አሜን ነው ወይ? ይቅር የማይባል ምንም ነገር የለም። በመንፈስ እንድንመላለስ ተጠርተናል። ክርስቶስ ዛሬ በፊታችሁ የተሳለ ይሁን። የበጉ ባህሪ በእናንተ ላይ ይምጣ። ንጽህናው ይምጣ። በኢየሱስ ስም ይምጣ። ብልጥነት ይነቀል። አንዱ ለሌላው እንዲኖር ነው የተጠራው። አሁን እኮ ሁሉም የራሱን አባዝቶ calculate ደምሮ ምናምን እንደ እግዚአብሔር ቤት እንዴት ይሆናል? ተው እንጂ። ለመንፈስ እንከን የሆነ ነገር ሁሉ ነቀልኩት። አሜን ነው። ሰማይ ናስ የሚያደርግ ነገር አፈረስኩት። ስትጸልይ ቤት ተንበርክከህ በቃ ግራ የሚያጋባ አንቆ የያዘ ሰይጣን አይደለም፣ ሰይጣን አይደለም። ሰይጣን የራስ ልብ ነው። Oh Jesus፣ በኢየሱስ ስም የተሰበረ ይሁን። ዛሬ ልብ እኔ የዋህ በልቤ ትሑት ነኝ ያለ ኢየሱስ እርሱን በመካፈል ባረኳችሁ። እስኪ አሜን። አዎ። በመንፈስ እንዳንመላለስ በእግዚአብሔር ቤት ሆነን እንድንነካከስ ያደረገ ነው።
ዘንድሮ ብዙዎቻችን ምላሳችን በጣም ዳምፔል አንስቶ ወፍሯል አለ ከስተን። አንደበቱ ይጸልያል በመንፈስ ሃሌሉያ እንመላለሳለን እንደዚህ እንደዚህ ምናምን አንተ ስትለው የለም ሰውየው። እንዴ አንተ ኖረህ ነው እንጂ ሌላው የሚከተልህ። አሜን ነው ወይ? ኢየሱስ እኮ ፍለጋውን ትከተሉት ዘንድ ምሳሌ ትቶላችሁ ሄዷል ነው የሚለው። ኢየሱስን ሳልኩት ዛሬ፣ ፊት ለፊት ላይ ሳልኩት ዛሬ። ሌላ ማየት አይሆንም በኢየሱስ፣ ሌላ መስማት አይሆንም በኢየሱስ። ልብ ወደ ኢየሱስ ልብ ቀየርኩት። መጽሐፍ ሲናገር እንደዚህ ይላል፣ እኛ ግን የማን ልብ አለን ነው የሚለው? የክርስቶስ አስተሳሰብ አለን እያለ እኮ ነው። የክርስቶስ አኗኗር አለን፣ የክርስቶስ አስተሳሰብ አለን፣ የክርስቶስ ንግግር አለን። ንግግራችን በጨው እንደተቀመመ በጸጋ ነው እያለ። ሃሌሉያ። እሱ ነፍሱን አሳልፎ ሰጥቷልና ይላል። አንተ ጣራው ይሄ ነው። እኛም እርስ በርሳችን ነፍሳችንን አሳልፈን እስክንሰጣጥ ድረስ ልንዋደድ ይገባናል አለ። ዮሐንስ እንደዛ ነው ያለው። በመንፈስ መመላለስ የሚቻለው በመንፈስ እንዳንመላለስ ልባችን ላይ የተሰነቀሩ የተለያዩ እሾሆች ዛሬ ከኔም ከእናንተም ነቅያለሁ። ነቀ አባቴ በነፃነት ላግኘው። ሃሌሉያ። እንዴ ለምደነው ለምደነው ልክ የሆነን መስሎናል። አንዳንዶች ሲቆይ ልክ የሆነን አይ መጽሐፉ ካላለው ልክ አይደለም። ስለዚህ ዛሬ ገርነት ይመለስ፣ የዋህነት ይመለስ። ሃሌሉያ። ቀጥሎ ያለው እንደዚህ ነው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁና በእርሱም ላይ ኖረ። የሚያኖረው personality በሕይወታችሁ በኢየሱስም መለማመድ ይሆን፣ ያሳድጋችሁ በኢየሱስም። መንፈስ ቅዱስ መጥቶ already በሁለት አቅጣጫ ላይ መጥቷል። ትልልቅ ስራ ሰርቷል። አንደኛ ከእግዚአብሔር ተወለዱ እንጂ አይደለም የሚለው፣ ከስጋና ከደም አይደለም ብሎ ወልዶናል። በመንፈስ ቅዱስ አማካኝነት ነው የተወለድነው። ያንን ሰርቶ ግን መንፈሳዊ ሕፃን እንድንሆን አልፈለገም። ቀጥሎ የሚያሳድግም እሱ ነው፣ የሚያስተምርም እሱ ነው። ስለዚህ ወደዚህ ለመምጣት እንዲኖርብን ያስፈልጋል። በእርግብ አምሳል የመጣው sensitive የሆነው መንፈስ ለእርሱ መጠንቀቅ ይሆንላችሁ፣ እርሱን ማክበር ይሆንላችሁ፣ ለእርሱ መጠንቀቅ ይሆንላችሁ። በኢየሱስም መራርነት ከሕይወታችሁ ይነቀል። በኢየሱስም ስድብ ከአፋችሁ ይነቀል። በኢየሱስም መንፈስ ቅዱስን የሚያርቅ ነገር ከሕይወታችሁ ይነቀል። በሕልውናው መዋኘት ይሆንላችሁ። በኢየሱስም ዓለምን እንድትጠሉ የሚያደርግ፣ ስጋን እንድትለዩት የሚያደርግ፣ የመንፈስ ምልልስ ውስጥ የሚከት የአባቴ እጅ ዛሬ ትምጣላችሁ። የበጉ ባህሪ በሕይወታችሁ ላይ ይሁን። ሃሌሉያ አሜን ነው። ጌታ ሆይ በሉት፣ እጃችሁን ከፍ አድርጉ። ጌታ መንፈስ ቅዱስ ሆይ በሉት፣ ባለማስተዋል ያሳዘንኩህን ሁሉ ይቅር በለኝ። ካንተ ጋር በሉት ጓደኛ መሆን እፈልጋለሁ፣ ወዳጅ መሆን እፈልጋለሁ። እጠነቀቅልህ ዘንድ እርዳኝ በሉት። ዛሬ በሉት በሕይወቴ እንደገና በእኔ ላይ ና በሉት፣ እፈልግሃለሁ በሉት። ሃሌሉያ። በኢየሱስ ስምና ስልጣን እርሱ ለእናንተ እንደሚጠነቀቀው እናንተም ለእርሱ መጠንቀቅ ይሆንላችሁ። በንግግር እንድትጠነቀቅለት፣ በአስተሳሰብ እንድትጠነቀቅለት፣ በአረማመድ እንድትጠነቀቅለት፣ በአመለካከት እንድትጠነቀቅለት ዛሬ ለዚህ መንፈስ መጠንቀቅ ይሆን። በመንፈስ የሚያመላልሳችሁ፣ በመንፈስ የሚያኖራችሁ ለዚህ ለቅዱሱ መንፈስ መጠንቀቅ ይሆን። ጌታ መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። No, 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 no፣ ብዙዎች ስላደረጉት አይሆንም። መንፈስ sensitive ነው በጣም። እኔ በጣም ተምሬያለሁ። በጣም አንዳንድ ሰው በሆነ ነገር ንድድ ያደርጋችሁና መንፈስ ቅዱስን የሚያሳዝን ነገር እንድታወጡ አጋንንትና ሰው ተባብረው ይሰራሉ። No፣ ዛሬ ከደዛ ወደምንፈወስበት፣ ከእርሱ ጋር ህብረት ወደምናደርግበት ወደዛ የሚወስደውን መንገድ ሊዘጋ የወጣ አውሬ በሰው የሚጠቀም ዛሬ እንገለብጠዋል። አባቴ ሆይ፣ ለቤዛ ቀን የታተምኩበትን ቅዱሱን መንፈስ ወደማላሳዝንበት የመንፈስ ምልልስ አስገባኝ ጌታ። ሃሌሉያ።
ስጋዬም ነፍሴም አንተን እንዲያከብር፣ መንፈሴም አንተን እንዲያከብር። ስለ መንፈስ መመላለስ ማወቅ ሳይሆን ዛሬ በመንፈስ መመላለስን ይዛችሁ ነው የምትሄዱት። መንፈስ ቅዱስ በአንተ ላይ ያለውን ዓላማ ጨርሰ ወደ ጌታ እስከምትሄድ ድረስ በጌታ በኢየሱስ ስም አይሄድም ካንተ። በኢየሱስ ስም አያዝንም ባንተ። ኢየሱስ እንዳስደሰተው ኢየሱስ ጋር አብሮ በመንፈስ ቅዱስ ቅባት አገልግሎቱን እንደጨረሰ በኢየሱስም መንፈስ ከዚህ በኋላ ባንተ ሳያዝን በደስታ መስራት ይሆናል። ትውልድን ማዳን ይሆናል። በቤተ ክርስቲያን ህብረት ውስጥ በፍቅር መመላለስ ይሆናል። አሜን። አረ አሜን። አረ አሜን። የኢየሱስ ባህሪ ይጋባባችሁ። የልጁን መልክ እንድንመስል አስቀድሞ ወስኗልና ተብሎ እንደተጻፈ መልኩ ዛሬ በእናንተ ላይ ይሳል። መልኩ በእኔና በአንተ ላይ ይሳል። መንፈስ ቅዱስ ይሄንን ጌታ ያክብርልን። ይሄንን ጌታ ያድምቀው። ይሄንን ጌታ በፊት ለፊታችን ዛሬ ይሳለው። ኢየሱስ ኢየሱስ ማለት ይሆን፣ በመንፈስ መመላለስ ይሆን፣ ክፋት ለሚያስቡብን መልካም መመለስ ይሆንልን። በኢየሱስም ዘረኝነት ከሕይወታችን ይነቀል። ሳያዝን ይሰራል። በኢየሱስ አንተ ጋር መሆን ይሆናል። በኢየሱስ ስትራመድ አብሮ ይራመዳል። ስታይ አብሮ ያያል። ስትሰራ አብሮ ይሰራል። ሃሌሉያ! የዛኔ አንተ በገባበት ስፍራ ሁሉ መንፈስ ቅዱስ አብሮ ይገባል። አንተ በገባበት ስፍራ ሁሉ የእግዚአብሔር ኃይል አብሮ ይገባል። ከዛ ፈውስ normal ይሆናል። ከዛ የተጨነቀ ሁሉ በኢየሱስ ስምና ስልጣን ነፃ ይወጣል። ለምን? መንፈስ ቅዱስ በሙላት ባንተ ይገለጣል። ይኸውልህ ዓይንህ ሲያይ ያንተ ዓይን አያይም፣ በአንተ ዓይን አልፎ መንፈስ ያያል። የዛኔ የሰዎች እንቆቅልሽ ይፈታል። የሰዎች እስራት ይበጣጠሳል። በኢየሱስ ስም ይሄ ይሆናል። በልዑል መጠጊያ የሚኖር መኖር ሆነላችሁ። አሁን እንደዚህ ይሆናል። አንዱን ለመያዝ አንዱን ትለቁታላችሁ። የስጋውን ትለቃላችሁ፣ የመንፈሱን ትይዛላችሁ። ይሄ ተራ ተራ ነገር ትለቃላችሁ፣ ኢየሱስን ትይዛላችሁ። ከዚህ በኋላ በስጋ መመላለስን ትለቃላችሁ፣ በመንፈስ መመላለስን ትይዛላችሁ። እግዚአብሔርን የማያከብር ነገር በሙሉ ትለቃላችሁ፣ እግዚአብሔር የሚከብርበትን ነገር ትይዛላችሁ። መንፈስ በቀላሉ move ያደርጋል። መንፈስ በቀላሉ ባንተ ይሰራል። መንፈስ በቀላሉ ይንቀሳቀሳል። የዛኔ የምጸልየው ጸሎት ይሰማል። በስጋ ያልሆነ ጸሎት ይሆናል። በአይምሮ ያልሆነ ጸሎት ይሆናል። በመንፈስ የሆነ ጸሎት ይሆናል። መልስ ይሆንልሃል በኢየሱስ ስም። ሃሌሉያ። ብዙ ሰዎች ኃጢአታቸውን እየተናዘዙ መልሰው በኃጢአታቸው በዛው ኃጢአት የሚያዙት የሚጸልዩት በስጋ ስለሆነ ነው። በመንፈስ ስትጸልይ ግን ነገሩ ይሄዳል። ነገሩ ለቆ ይሄዳል። ያን ነገር ላርግ ብትለው እንኳን ማድረግ አትችልም። ዛሬ ወደዚህ የመንፈስ ጸሎት አስገባው። በመንፈስ ወደ መጸለይ ገፋው። በኢየሱስ ስም ገፋው። እስኪ በመንፈስ እመላለሳለሁ በሉ። በመንፈስ እኖራለሁ በሉ። መንፈስ የሚያሳዝን ነገር በሉ፣ በኑሮዬ በሉ፣ በአገልግሎቴ በሉ፣ በትዳሬ በሉ፣ በምልልሴ በሉ፣ አይገኝም፣ አይገኝም። መንፈስ ቅዱስ በሉ የግል ወዳጄ ነው፣ ጓደኛዬ ነው። አማክረዋለሁ፣ አወራዋለሁ፣ ይቅር ይለኛል፣ ያጥበኛል፣ ያነጻኛል። ሃሌሉያ! እንደ ነጻ ሰው ክብር ለአምላካችን ለእግዚአብሔር ይሆን።
ሃሌሉያ።